በራስ አቅም ላይ ተመስርቶ በተዘጋጀ የሀገር በቀል ኢኮኖሚ ማሻሻያ ሰፊ ትኩረት ከተሰጣቸው ዘርፎች መካከል የማዕድን ክፍለ ኢኮኖሚው ተጠቃሽ ነው። የውጭ ምንዛሪ ወጪን የሚታደጉ፣ ክምችታቸው ከፍተኛ የሆኑና በቀላል ቴክኖሎጂ በሀገር ውስጥ በማምረት ሊተኩ የሚችሉ ማዕድናትም ተለይተዋል። ይህን እውን ለማድረግም የማዕድንና ነዳጅ ሚኒስቴር የተለያዩ ማሻሻያዎችን ማድረግንም ጠይቋል።
ፖሊሲ ያልነበረው ሴክተር ነበረ። አሁን ግን ፖሊሲ እንዲኖረው ተደርጓል፣ በማዕድንም በነዳጁም ዘርፍ። ከዛ በመቀጠል ህጎችንን ለማሻሻል እየተሞከረ ነው። በሶስተኛ ደረጃ ከዚህ ቀደም የ10 ዓመት እቅድ ነበረን። ሆኖም ግን በአዲስ አስተሳሰብ ይህንን ሪፎርሙን ማዕከል በማድረግ የማሻሻያ ስራ ተሰርቷል ማለት ነው። በዚህም መሰረት የ10 ዓመት እቅዱ ላይ ማሻሻያ በማድረግ ወደሚቀጥለው እንትን ገብተናል። የተመረጠበት መንገድ ምንድን ነው?
በእነዚህ ማሻሻያዎች በሀገር ውስጥ ምርት ለመተካት ቅድሚያ ከተሰጣቸው ውስጥ በኢትዮጵያ ላሉ ትላልቅ ፋብሪካዎች 40% ያህል የኃይል ምንጭ የሆነው የከሰል ድንጋይ ነው። በሲሚንቶ፣ በሴራሚክና ጨርቃጨርቅ ፋብሪካዎች በስፋት ጥቅም ላይ የሚውለው የከሰል ድንጋይ ከደቡብ አፍሪካና ሩሲያ ለማስመጣት በየዓመቱ 270 ሚሊዮን የአሜሪካን ዶላር ወጪ ይደረጋል። የከሰል ድንጋይ ከፍተኛ የውጭ ምንዛሪ መጠየቁና ክምችቱም በኢትዮጵያ መኖሩ ምርቱን በሀገር ውስጥ ለመተካትም እንዲመረጥ አድርጎታል።
እንግዲህ የድንጋይ ከሰል በስፋት በሀገራችን ከሚገኙ ማዕድኖች አንዱ ነው። ከ600 ሚሊዮን ቶን በላይ በተለያዩ የአገሪቱ ክፍሎች የሚገኝ ማዕድን ነው። ስለዚህ ይሄ ከፍተኛ የሆነ የክምችት መጠን መኖሩ አንዱ ምክንያት ነው። ሌላኛው ይህንን የድንጋይ ከሰል አጥቦ አዘጋጅቶ ለሚፈለገው ኢንዱስትሪ ለማቅረብ የሚፈልገው ቴክኖሎጂ ውስብስብ ያልሆነ፣ በጣም ቀላል መሆኑም ሌላኛው ተመራጭ የሚያደርገው ሁኔታ ነው። ስለዚህ እነዚህ ምክንያቶች የድንጋይ ከሰልን በሀገር ውስጥ ለመተካት ከፈለግንባቸው ምክንያቶች ዋነኞቹ ናቸው።
ምርቱ በሀገር ውስጥ መተካቱ ደግሞ ምርቱን በግብዓትነት የሚጠቀሙ ፋብሪካዎች በሙሉ አቅማቸው እንዲጠቀሙ ያስችላል። አሁን በሀገር ውስጥ ያለው የከሰል ድንጋይ ክምችት ጥቅም ላይ ለመዋል የማጠቢያ መሳሪያ በማስገባት ማጠብና የመቀጣጠል አቅሙን 6000 ኪሎ ካሎሪ ማድረስም ይጠይቃል። ይህን አሟልተው የከሰል ድንጋይ በሀገር ውስጥ ለማምረት እስካሁን በርካታ ባለሀብቶች ጥያቄ ያቀረቡ ሲሆን 14ቱ መስፈርቱን አሟልተው ፍቃድ አግኝተዋል። ከእነዚህ ውስጥ ሰን ማይኒንግ ትሬዲንግ ኩባንያ ይጠቀሳል።
የማዕድን ሚኒስቴር በወሰደው ትልቅ commitment፣ ትልቅ ተነሳሽነት፣ ትልቅ ውሳኔ እና ትልቅ ትኩረት በመስጠቱ የከሰል ድንጋይ ኢትዮጵያ ውስጥ ኖሮ መጠቀም የሚችልበትን ማሳየት ተችሏል። አሁን ያለንበትን status ግን ስናየው የጂኦፊዚክስ ስራውን ጨርሰናል። የሃይድሮ ጂኦሎጂውን ስራ ጥናት እየተደረገ ነው ያለው። ቦታ ተረክበናል። እንደው በጣም ambitious ሆኜ በ9 ወር ውስጥ ያልቃል ባልል አንድ አመት፣ አንድ አመት ከ2 ወር ውስጥ ግን ፋብሪካው ሙሉ በሙሉ ለስራ ይደርሳል ብዬ አስባለሁ። ኢትዮጵያ ከውጭ ሀገር ነው የምታመጣው coal። 225 ሚሊዮን ዶላር ነው በአመት የምታወጣው። ያንን 225 ሚሊዮን ዶላር በአንድ ቀን ጀንበር ማስቀረት ባንችልም የ225 ሚሊዮን ዶላርን ግን ሊያግዝ የሚችል የሀገር ውስጥ coal በ import substitution ማድረግ እንችላለን።
ከውጭ የሚገቡ ማዕድናትም በሀገር ውስጥ ምርት የመተካቱ ሂደት በከሰል ድንጋይ ላይ ብቻ የሚቆም አይደለም። በግንባታው ሂደት ከፍተኛ የውጭ ምንዛሪ እያስወጣ የሚገኘው ብረትም በሀገር ውስጥ ያለውን ክምችት በመለየት በሀገር ውስጥ ምርት ለመተካትም የማዕድን ሚኒስቴር እየሰራ ይገኛል።
የብረት ማዕድን በጥናታችን መሰረት ወደ 1 ቢሊየን tons የሚገመት የብረት ክምችት አለ። Location ኣቸውን ለመጥቀስ ካስፈለገ በአማራ ክልል ሰቆጣ አካባቢ፣ እንዲሁም በመካነ ሰላም፣ ከዛም አልፎ በምዕራብ ኦሮሚያ ልዩ ስሙ ቢቂላል የሚባል አካባቢ እነዚህ የ iron ክምችቶች ይገኛሉ። ስለዚህ ለ iron ለብረት ማዕድን እስከ 950 ሚሊዮን ዶላር የሚወጣ ከሆነ ሀገር ውስጥ የነዚህን አዋጭነት ጥናት በመስራት ባለሀብቶችን በመመልመል ወደዚህ በማሰማራት ይሄን የውጭ ምንዛሪ ማዳን የሚቻልበት ሁኔታ ተፈጥሯል።
የሀገራት ሀብትና እውቀት የተለያየ መሆን ለዓለም አቀፍ ንግድ መወለድ መሰረት ቢሆንም ምርትን በሀገር ውስጥ መተካት ግን ወሳኝ ነው። በምጣኔ ሀብት ረገድም እምቅ የተፈጥሮ ሀብታቸውን አውቀው የተጠቀሙ ሀገራት ጠንካራ ሻጭ ሲሆኑ፣ ሸማቾች ደግሞ ድሃ ሀገራት እንዲሆኑም ያደርጋል። በኢትዮጵያም በማዕድን ዘርፍ ከውጭ የሚገቡ ምርቶችን በሀገር ውስጥ የመተካት ጅማሮም ኢኮኖሚያዊ እንድምታው ከፍ ያለ ነው።
በአቅማችን የምንችለውን ራሳችን እያመረትን ሌሎቹን ማምጣቱ ወደሚለው balance ወደ ማድረግ ያንን ወደ ማድረግ ነው የሚመክረንና ለዛ ነው አሁን ወደዛ እየመጣን ያለ ነው ማለት ነው። ከውጭ የምታመጣውን ነገር በሀገር ውስጥ ብትተካው ኢኮኖሚ ትስስሮችን ይተገብርላል ወይም ያሻሽላል። አንደኛው ነገር አካባቢዎች ይለማሉ፣ የስራ እድል ይፈጥራል። ከአንዱ የጥሬ ሀብት አቅርቦት ይወስዳል፣ ለሌላኛው ደግሞ ግብአት ያቀርባል፣ ለሰዎች የስራ እድል ይፈጥራል፣ ለሀገሪቷ ገቢ ይፈጥራል። እና የሰው ዕቃ እየገዛ ብዙ ነገር አታገኝም። ስትሰራው ግን የሆነ ነገር ታገኛለና እነኛን የተለያዩ አይነት ኢኮኖሚ ትስስሮችንም ያጎለብታል።
በዚህም ከውጭ የሚገባው የከሰል ድንጋይና የብረት ማዕድንን በሀገር ውስጥ ለመተካት ከ1 እስከ 4 ዓመት ውስጥ ለመሸፈንም ጉዞ ተጀምሯል።